በትግራይ ክልል ደቡባዊ ዞን አስተዳደር በሚገኙ የትግራይ ኃይሎች ታጣቂዎች መካከል ግጭት መቀስቀሱ ተነገረ። ይህ ሰንአለ በሚባል የዞኑ አካባቢ አጋጠመ የተባለው ግጭት ከንጋቱ 10 ሰዓት አካባቢ እንደተከሰተ ቢቢሲ ያነጋገራቸው የአካባቢው ነዋሪዎች ገልጸዋል። ግጭቱ የትግራይ ጊዜያዊ አስተዳደር ስር የሚገኙ የትግራይ ኃይሎች በአፋር ክልል በሚገኘው መጋለ በሚባለው አካባቢ በሚንቀሳቀሱ የትግራይ ኃይሎች ላይ መሳሪያ በመተኮሳቸው የተከሰተ ነው ተብሏል። ሆኖም የአገር ሽማግሌዎች ባደረጉት ጥረት ግጭቱ ሊገታ እንደቻለ ተገልጿል። ቢቢሲ ያነጋገራቸው ነዋሪዎች ስለ ክስተቱ እንዲህ ገልጸዋል።
ሁለቱም ወገኖች ትግራይ ናቸው። እዚህ አካባቢ የነበሩ ኃይሎች መጋል የሚባል አካባቢ ከመጡት የትግራይ ኃይሎች ጋር ነው የተጋጩት። ሆኖም የአገር ሸማግሌዎች አሸማግለዋል። ቀድሞ ተኩስ የከፈቱት እዚህ የነበሩ የትግራይ ኃይሎች ናቸው። ሶስት ወይም አራት ጊዜ ተኩሰዋል። ሰዓቱ 10 ሰዓት አካባቢ ነበር። ሆኖም ተኩሱ ሰው ላይ ነው ወይስ ወደ ሰማይ ነው የተተኮሰው የሚለውን አላወቅኩም።
በትግራይና ከክልሉ ውጭ የሚገኙት ሁለቱም የትግራይ ኃይሎች ናቸው የተጋጩት። እኛ ግን ወታደር ከወታደር ጋር መጋጨት የለበትም በሚል መሃል ገብተን ሸምግለናቸዋል። ሁለቱም ክፍል ሰራዊት አሰልፈው ነው የመጡት። ማን እንዳሰልፋቸው ግን የምናውቀው ነገር የለም። የሚያጋጭ ነገር የለም በሚል ከአፋር የመጡትን ሸምግለን መልሰናቸዋል። ተኩስ የጀመሩት ግን የትግራይ ኃይሎች ናቸው። አራት ጊዜ ዲሽቃ ተኩሰዋል።
የህወሀት አመራሮች ውስጥ ያጋጠመውን መከፋፈል ተከትሎ በርካታ የትግራይ ከፍተኛ የጦር አዛዦች በአቶ ጌታቸው ረዳ ሲመራ የነበረውን ጊዜያዊ አስተዳደር በመቃወም ድጋፍ እንደማይሰጡ መግለጻቸው ይታወሳል። ይህንንም ተከትሎ ፕሬዝዳንቱ ከስልጣን ሲለቁ በፕሪቶሪያ ውል መሰረት ትጥቅ ይፈታሉ በተባሉት የትግራይ ኃይሎች መካከል አለመግባባት መፈጠሩም አይዘነጋም። በአሁኑ ወቅት የተወሰኑ ክፍሎች በክልሉ አስተዳደር ስር የሚገኙ ሲሆን ሌሎቹ በትግራይና አፋር አዋሳኝ አካባቢዎች በብርጋዴር ጀኔራል ገብረ እግዚአብሔር በየነ እየተመሩ ይገኛሉ። ግጭቱ የተካሄደው በእነዚህ ኃይሎች መካከል ነው። በግጭቱ በሰው ሕይወት ላይ የደረሰ ጉዳት እንደሌለ ነዋሪዎች ለቢቢሲ ተናግረዋል። የኬንቺ ሀቂ ፓርቲ ሊቀመንበርና ጸሐፊ ደግፊ ጎደፋይ በበኩላቸው ድርጊቱ በነዋሪዎች ላይ ሽብር ፈጥሯል ብለዋል።
ዝበፅሐ ሓደጋ እስካዕ ኸዚ
እስካሁን በጥቃቱ የደረሰ ጉዳት እንደሌለ ነው የማውቀው። ከትግራይ ክልል የተላኩ ታጣቂዎች ናቸው የተኮሱት። ለማስፈራራት ያለመ ይመስላል። ግን ደግሞ ህብረተሰቡ ላይ ጭንቅ ፈጥሯል። ምክንያቱም ሁለቱም ኃይሎች ህዝቡ መሀል ነው ያሉት። ግጭቱ እንደጀመረ ወደ ከፋ ደረጃ ቢሄድ እንስሳት አይቀር ህጻናትና ሴቶች ናቸው የሚሞቱት። ህዝቡ ስራውን መስራት አልቻለም። ነጻ ሆኖ እርሻውን ማከናወን አልቻለም። ፍርሃት፣ ጭንቀት ላይ ነው ያለው። ህዝቡ ለምን ተተኮሰ የሚለውን የሚያውቀው ነገር የለም። አሁን ዞር ማለታቸው የሚመሰገን ሆኖ የትግራይ አስተዳደር የሚመራቸው ኃይሎች የህዝቡን ጭንቅ አይተው ዞር ቢሉ የተሻለ ይሆናል።
ብጣዕሚ ፅቡቅ ነይሩ። እቲ ህዝቢ ነፃ ክኾን ነይሩ።